ለማለምዬ ዘመዴ ብወድ ነው እንጂ ማነክሰው፣ ባፈቅር ነው እንጂ ማነክሰው፣ እኔ ራሴን ችዬ ቁሜ የምሄድ ሰው፣ አዲሱ ቀሚሴን ሳፈጀው ማታ ፍቅሬ ያንተን ነገር ስቋጥር ስፈታ፣ እኔ አንተን አይደለሁ ይታመናል ልቤ፣ አንተ ላይ አልወድም ሌላ ሰው ደርቤ። አለም አለምዬ አለም አለምዬ ሪበል ሰቆጣ ሪበል ኮረም አርባ አርብ ይሸበራል ኢየሩሳሌም። ለም አለምዬ ለም አለምዬ እናንተ ዝም በሉኝ እኔ ያውቃለው መላ፣ እንጀቱ ገባለሁ እንዳያስብ ሌላ። ለም አለምዬ ለም አለምዬ ለም አለምዬን ሕፃን ልጅ ተወልዶ ይመገባል ፋፋ፣ ተንኮል ዘረኝነት ከሀገራችን ይጥፋ። ለማለምዬን ለማለም አለም ለማለምዬ 500 በቀን 600 ነገር ሚሊዮን ተቋሚ 500,000 ዘረኝነት አሁን ምን ይጠቅማል? በዝቻ ሀገራችን አይሻልም ወይ የአንድነታችን? አለም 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 ለም አለምዬ ለም አለም አለም አሂ። የአምባሰል ዳመና ያንቺ ሆዬ ዝናብ የትዝታ ጎርፍ የማይነር በረዶ ሊገለኝ ነው እኔን ከሰማይ ላይ ወርዶ። አለም አለምዬን አለም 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 ሳይ አለም አለምዬ አለም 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 ለም አለምዬ አለም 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 ለም አለምዬ አንተ ልጅ በነፍሴ የምትጫወተው፣ አንተ ልጅ በነፍሴ የምትጫወተው፣ ስንት ሺህ ብር አለህ የምትመጸውተው? ለማለምዬ ለማለምዬ አንቺ ልጅ ቡናውን ገባ አርገሽ ኩይው፣ አንቺ አሮ ብታይው ውስጡ ጥሬ ነው። ለማለምዬ አለም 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 ለማለምዬ አለም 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 ሰይ አሃ አቤት እንዲህ አሃ።
እኔ በውዝዋዜ ታግዛታለህ ብዬ ነበር። አዎ፣ ኧረ ተነስቶ ያሳየን። ቦታ ይበቃል፣ ይበቃል። አዎ፣ ስለዚህ በማሲንቆ እንጫወትላለን። አዎ፣ ላንቺ ልምጣና
አቤት ዓለም ዓለም ዘመዴ ለማለምዬ ለማለምዬ ወድ ነው እንጂ ማነክሰው ፍቅር ነው እንጂ ማነክሰው፣ የራሴን ችዬ የምሄድ ሰው፣ ዴሱ ቀሚሴን ሳፈጀው ማታ ፍቅሬ ያንተን ነገር ስቋጥር ስፈታ፣ ወዴ ያንተን ነገር ስቋጥር ስፈታ፣ እኔ አንተን አይደለሁ ታመን አለቤ።
ላይ አልወድም ሌላ ሰው ደርቤ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ እናንተ ዝም በሉኝ። አሀ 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 እሰይ እንዲህ አሀ አቤት አሀ እሰይ አሀ አቤት
በለው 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 በለው
እንዲህ አሀ አቤት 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 እሰይ።
ሻብሻብ
አሜን። መልካም በዓል ይሁንልን። እናመሰግናለን። በጣም በጣም ደስ የሚል በዓል ነው። ታዲያ በዚህ በዓላችን የመጣብንን ክፉ ጠላት ዘረኝነትን፣ ቂምን፣ በቀልን፣ ክፋትን ትተን 2013 የሰላም፣ የፍቅር፣ የድል ዓመት ይሆንልን። እስቲ መርዴ ትንሽ ገጠመኝም ሆነ ምንም ነገር አይጠፋምና ተመልሼ ወደ አንተ ነኝ። እስቲ የሆነች ነገር ጣል አድርግልን፣ ፈገግ እንበል።
እሺ፣ መቼም ገጠመኝ በሁላችንም ዘንድ አይጠፋም። ሁላችንም ገጠመኞቻችን የከፉም ሊሆኑ ይችላሉ፣ ደስ የሚሉም ነገር ሊሆኑ ይችላሉ። ያዘንባቸውና የገጠመንን ገጠመኝ አሸንፈን ለድል ስንበቃ ግን ያው ስኬታማ ሰዎች ወይም ሰው እንሆናለን ማለት ነው። ሁላችንም ለፈተና ተፈጥረናል። በዚህ አጋጣሚ ማንም ሰው ችግሩን ለማለፍ ዝግጁ ያልሆነ ዝግጁ መሆን አለበት፣ ምንም ነገር ቢመጣ ማለት ነው በህይወቱ። እኔ ከልጅነቴ ጀምሮ ጥሩ ድምፃዊ እሆናለሁ ብዬ ህልም ነበረኝ። ያ ህልም አሁን የለም። ነገር ግን ህልሙን መልሼ ለማለም ሳስብ ብዙ ነገሮችን አልፌያለሁ። ወይም በሌላ እኔ መዝፈን ባልችል ለዘፋኞች በመስጠት፣ እኔ መናገር ባልችል ለሚናገሩት በመስጠት፣ እኔ የምፈልገው stage ላይ ባልቆም stage ላይ ለሚቆሙት ሰዎች ለማድረስ ስታገል ኖሬያለሁ። ያ የጉሮሮ መሰንጠቅ አጋጣሚ የገጠመኝ ገጠመኝ በህይወት ያልረሳውም። እዛ ፈተና ውስጥ ሆኜ challenge ጥሩ ለእኔ ቆም ብዬ እንዳስብና ሌሎች ሙያዎች እንዲኖሩኝ አድርጎኛል። እና በዛ ሰዓት አንዳንድ ሰዎች ያው እንደነገርኳችሁ በህይወቴ ውስጥ ከገጠመኝ ውስጥ የሚያስቀኝ ሰዎች ጉሮሮ ተሰንጥቆ ነው ስትሏቸው
ስንት ቦታ ነው የተሰነጠቀው? አታሰፋውም ስውር ምናምን ይላል።
ልብስም ይመስለዋል። እንደገና ደግሞ የጉሮሮ መሰንጠቅ ማለት ምን ያህል ከባድ እንደሆነ ለምሳሌ አንድ ሯጭ እግሩን ቢሰበር ሲያነክስ እናየዋለን። በጉሮሮ ግን ማነከስ አይቻልም። ስለዚህ ሰው አይረዳም። ያንን ፈተና አልፌ እዚህ ደረጃ ደርሼ ገጠመኝ የምለው ለእኔ ይሄኛው ገጠመኝ ነው። ከዛ ውጭ ደግሞ እንዲህ በደስ በሚል ቦታ ላይ ደግሞ ዘፈን ሲባል ዘፈኖችን ስንሰራ ክለብ ውስጥ የገጠመኝን ነው። እና አንዱ ምን አለ መሰለሽ፣ አንድ ሰካራም መጣ።
እኔ የሀረር ልጅ ነኝ፣ ገብቷቸዋል። የፍቅር ሀገር የሀረር ሰው ነኝ። እሄዳለሁ ሀረር ባቡር ተሳፍሬ የሚለውን ዘፈን የቻለ ሰው $100 አሁኑኑ እሸልመዋለሁ
ሲል ጓደኛዬ $100 እኔ እችለዋለሁ፣ ማርያምን ገብርኤልን እችለዋለሁ አለ። ኧረ እባክህ ተው እንዳትሳሳት፣ ግድ የላችሁም እችለዋለሁ አለ። ከዛ intro ተመታለት። Intro ሲመታ ሰካራሙ
ጎበዝ ልጅ የሀረር ሰው እናንተ ማይኩን አምጣው ነው ይዘፍነዋል
ይላል። በመሀል እንደምንም ብሎ ብቻ $100 አምጥቶ ከ100 ዶላር ውስጥ ምንዛሬ ነው ምራቅ ያደረገበት ቱ አድርጎ እዚህ ላይ ለጠፈበት። መቼም የዛሬ ወርም የሚለቅ አይመስልም የለጠፈበት። ልጁ ተነሳ፣ intro ሲመታለት እጃችሁን የታለ? ኧረ ሰው እጃችሁን እሄዳለሁ ሀረር ጠፋው ግጥም ባቡር ተሸክሜ ሲል
ሰውየው ምን ባቡር ተሸክሜ
አለና ከግንባሩ ላይ ላጠው ብሩን ልጦ ወጣ። ጋርዶቹ ተከትለውት አረ ቀስ በል ምን ሆነ ነው ሲሉት
እንዴ የሰማችሁት አይደል? ባቡር ተሸክሜ እኮ ነው የሚለው። አሸከመኝ እስኪ ልጠብቅ እዚህ።
ይሄን ያለውን አልረሳውም። በሙዚቃ ዓለም ውስጥ ነው። እንደዚሁ አንዱ የፀሐዬ ዮሐንስን ዘፈን ይመሳሰልበታል እና ቅያሜ እንኳን ቢኖር ቢበዛም ባይበዛም የሚለው ዘፈን ነው የሚመታለት። ዳራራራን ዳራራን ዳራን ዳራን ሲል ከሚስቱ ጋር እያወራ ነው ውጭ። ስሚ እኔ ለአንቺ ብዬ አይደል እንደ እዚህ የምሰራው፣ አንቺ እንቅልፌን ደረበሽ ተኝታሽ ቤት ውስጥ አገኘሻለሁ። ኧረ ያንተ ስራ ነው እኮ ኧረ ቢሉት ሮጦ ገባ stage ላይ። ደረረረን ደረረን ደረ ሲል ብቸኝነቴ ነው እኔ ማስታውሰው አልጀመርኩም ነበረ ፍቅር ከሌላ ሰው ሰብ የታለጃችሁ ምናምን ብሎ እንደዚህ የተሳሳቱ ሰዎች አሉ። ሌላው ደግሞ አንዱ እንደዚሁ የኃይሌ ገብረስላሴን የሚለውን የቴዲ አፍሮን ዘፈን በጣም ወደዋለሁ አለ። የቱን ነው የምትወደው ሲባል ቴዲ አፍሮ የዘፈነው ይሄ ብሰለፍ ህመሜን ችዬ በጣም የምወደው ዘፈን ነው። እሺ ክለቡ ሊያስገባው ነው። እሺ ግባ ተባለ። ከዛ እጃችሁ የታል እጃችሁን ብሰለፍ ህመሜን ችዬ ሮጬ ላሯሩጣችሁ ትልቁን እምነት በእናንተ ጥለናል። እንግዲህ አይዟችሁ አልሆንልህ አለኝ ኃይሌ፣ አልሆንልህ አለኝ ኃይሌ፣ አንተን ጥሎ መግባት ኃይሌ፣ ኬንያዎች ገቡ መሀሌ፣ ወዴት ነው ያለኸው ኃይሌ፣ ፈለኩህ ቦሌ ኃይሌ፣ የለህም ጉለሌ ኃይሌ፣ አጣሁ መቀሌ ኃይሌ፣ ኃይሌ ቦሌ ጉለሌ፣ ኃይሌ ቦሌ ጉለሌ፣ ኃይሌ ሶማሌ ኃይሌ ቦሌ ጉለሌ፣ ኃይሌ ቦሌ ጉለሌ እንዲህ ያሉም ዘፋኞች አሉ። አመሰግናለሁ።
በጣም እናመሰግናለን። እምባዬ እንዲያስረጭ እኔ የጉሮሮ መሰንጠቅ ሲባል ከውስጥ ስለሆነ እውነትህን ነው። ማንም አያየውም፣ ማንም አይረዳውም። እና በጣም ጎበዝ ድምፃዊ እንደነበርክ ብዙዎቹ ይናገራሉ። አሁን ደግሞ ግን ተሽሎሃል። አሁን ላይ አዎ። ስለዚህ ድምፅም ያለበት ሁኔታ ጥሩ ደረጃ ነው። ስለዚህ አዲስ ስራ እንጠብቅ። ለሰዎች ከመስጠትም አልፈ ለራስህ አዲስ ስራ።
እንግዲህ እግዚአብሔር ካለ አዲስ ስራ ሁላችንም ሁሌ አዲስ ስለሆንን አዲስ አመት ነው፣ አዲስ ነገር እናስባለን። እግዚአብሔር ይፈጽማል። ስለዚህ የተሻለ ነገር ለመስራት ፍላጎት አለኝ። ምናልባት በዚህ አጋጣሚ በጣም የምወዳቸው ዘመን ተሻጋሪ ዘፋኞችን በህይወቴ የማረሳቸው የኔ hero የነበሩት እነ ኬኔዲ መንገሻ፣ ቴዎድሮስ ታደሰ፣ ሙሉቀን መለሰ በጣም የምወዳቸው ዘፋኞች ናቸው። በአሁን ሰዓት ላሉት ሰዎች የማስተላልፈው ትውልድ ተሻጋሪ አሁን ኬኔዲ መንገሻ ሞቶ እንኳን ከ27 ዓመት በኋላ የእሱን ዘፈን እንሰማለን። ከዛሬ 3 ወር በፊት የወጡ ዘፈኖች ሲረሱ ከ27 ዓመት በፊት የዘፈኑት ዘፈኖችን እንዘፍናለን።
በጣም እናመሰግናለን። ቀና ስል ግን ጸጉርህን አየሁትና እኔ የማውቀው ባላቶኒ ነው። አንተ ለየት ለማለት ነው ወይስ ምን ለማድረግ አስበህ ነው?
ያው በዚህ አጋጣሚ ብዙ ነገር እንከለከላለን። ይሄ ባላቶሊ አይደለም፣ አባይ ቶሊ ነው። ይሄ አሁን አባይ ቶሊ ነው። ይሄ ማለት አባይ አትገድቡም እያለች ግብጽ፣ የኔም ጸጉር አሁን እንግዲህ ራሴን ጸጉር ማሳደግ እችላለሁ አይደል? ግብጽ አታሳድግም ብላኝ ከአሜሪካ ጋር ድርድር ላይ ነን አሁን። ይሄን ቀጥሎ ሙሊቱ አሁን ይሄ ተሞልቷል ሙሊቱ እና አባይ እንዳለቀ አብሮ የሚያልቅ ነው። አባይ ቶሊ ይባላል።
በጣም እናመሰግናለን። የኔነሽ በጣም ከረጅም ጊዜ የውጭ ጉዞች በኋላ ነው ወደ ሀገር ውስጥ የተመለስሽው እና ሙዚቃዎች አሉሽ። እስቲ ትንሽ ስለ ህይወት አጋሪ፣ ያንቺ የህይወት ተሞክሮ ለሌሎቻችን ትምህርት ይሆናል። በዛ ላይ አዲስ ዓመት ስለሆነ ሁላችንም በአዲስ ዓመት እናቅዳለን፣ እናልማለን። እስቲ ካቀድሻቸው የቱ ተሳክቷል፣ የትኛው?
እሺ፣ አመሰግናለሁ። ያው ረጅም ጊዜ የቆየሁት ናይሮቢ ነው። እዛም ሙዚቃ ሰራ ነበረ። ያለውን community አሪፍ ነበር እዛ። አሁን እዚህ ከመጣው በኋላ ደግሞ ካፒታል ነው እየሰራ ያለሁት። የራሴ ሙዚቃዎች አሉኝ፣ እዛም የሰራኋቸው አሉ። እዚህም አሁን የሰራሁት በቅርብ የሰራሁት አለ እና አሁን ደግሞ ወደፊት የምሰራው አንድ ነጠላ ዜማ ጀምሬያለሁኝ። ያው ከእግዚአብሔር ጋር ነገሮች ከተስተካከሉ በሽታው ምኑ ከሀገራችን ከሄደ ያው በጥሩ ሁኔታ እሰራለሁ ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ግን አሁን በቅርብ የለቀኩትን ስራ ስሰራ የካፒታል ሆቴል ባለቤት አቶ የማነ በጣም support አድርገውኛል በብዙ ነገር። ስለዚህ እሳቸውን በጣም ማመስገን እፈልጋለሁ። እግዚአብሔር ይመስገን ለዚህ ቀን ላደረሰኝ እግዚአብሔርንም አመሰግነዋለሁ። ቤተሰቦቼን፣ ጓደኞቼን ሁሉንም። ስትኖሪ ሰው ነው ላንቺ ጥሩ ነገር እንድትደርሺ ወይም ደግሞ በደስታ እንድትኖር የሚያደርግሽ ሰው ነው እና በዙሪያዬ ብዙ ሰዎች አሉ የሚደግፉኝ፣ የሚወዱኝ፣ እንዴት ሆንሽ፣ ምን ሰራሽ፣ ተነሺ፣ ስሪ፣ ይሄን አርጊ እያሉ ብዙ support የሚያደርጉኝ ሰዎች አሉ። በዚህ አጋጣሚ ለደገፉኝ፣ ከጎኔ ለሆኑ ሁሉ በጣም አመሰግናለሁ። መልካም አውደ ዓመት ለሁሉ። እሺ፣ መጨረሻ ላይ የለቀኩት እንትን ዞማየዋ የሚል ነው። ያሰብኩት ተሳክቶ ምኞቴ ሰመረ፣ ገራገሩ ልቤ ካንተ ጋር አደረ። እንዲህ ነው ሲቀና፣ እንዲህ ነው ሲያጋጥም፣ አጫውተኝ ላጫውት ፍቅርህን ላጣጥም። ዞማዬዋ ከደም ግባት ውሃ፣ ዞማዬዋ ውበት ይመነጫል፣ ዞማዬዋ ሳላገኝ በቀር፣ ዞማዬዋ ምን ያህል ይቆጫል፣ ዞማዬዋ አሳልፌ አልሰጥም፣ ዞማዬዋ አታመልጥም ከኔ፣ ዞማዬዋ ባልክበለዋል፣ ዞማዬዋ ይከተልህ አይኔ። እንዲህ አሳምሮ የፈጠረህ ጌታ ለእኔ ብቻ ያርግ የፍቅር ስጦታ እያለ ይቀጥላል።
ደስ ይላል። በጣም እናመሰግናለን። ወደ ግርፍሽ ልመጣ ነው። ዝምታ ታበዛለህ። ምን ማሲንቆ ይያዝልህ? አንድ ሙዚቃ። እሺ፣ አንድ
ያው ሙዚቃን እየወደድኩ ወደ ሙዚቃ ያልገባሁ ሰው ነኝ። Art ን እየወደድኩ ወደ art ያልገባሁ ሰው ነኝ። በልጅነቴ ካደግኩበት አካባቢ በሙዚቃ እንደ አጋጣሚ የኔ የአምስቴ ታላቄ የድምፅ ባለሙያ ነው፣ ድምፃዊ ነው። ከዘር ነው መሰለኝ። እኔ ደግሞ ከሱ አምስተኛ ትውልድ ሆኜ ድምፅ እሞክራለሁ። መርድ በጣም ወደ ኪነ ጥበቡ እኔ እንድገባ ከፍተኛ ግፊት ያደርጋል። እንደ አጋጣሚ ሆኖ አንድ ነጠላ ዜማ እየሰራልኝ ነው አሁን በእቅድ ደረጃ ላይ ያለ አንድ ኦሮምኛ ሸጎዬ ደግሞ የሀረር ታዋቂው የኦሮምኛ ሙዚቃ ግጥምና ዜማ ደራሲ መሐመድ ጃለላ ሸጎዬ እየሰራልኝ ነው ያለው። እሱ ያው በእቅድ ደረጃ ያለ ነው። በማንጎራጎር ነው ብዙ ጊዜ የማሳልፈው። ሌላ በራሴ ስራ ወደፊት እግዚአብሔር ከፈቀደ እመጣለሁ ብዬ ተስፋ አደርጋለሁኝ።
የማሪቱን በጣም ትጫወታለህ።
የማሪቱ አምባሰል ነው እንግዲህ። ኧረ እንደምን አለ አመለኛው እግሬ መሄድ እየለመደ፣ አመለኛው እግሬ መጓዝ እየለመደ፣ ሐይቅን ሲዞር አድሮ አሄ ውጫሌ ወረደ። ይበቃኛል እንግዲህ።
ማይኩን እዛው አታቀብለውም ነበር እንትንን
ምንድን ነው መሰለህ፣ እኔ እንግዲህ አሁን ምንድን ነው የሰው ልጅ የጥምር ሙያ ባለቤት የሚባል ነገር አለ። ራስን ፈልጎ ከማግኘት ነው እንደዛ የሚሆነው። እኔ ቲያትር በጣም የሚከብድ ነገር ነው። አልችልም ማለት ደግሞ ከእናቴ አልችልም የሚባል ነገር ገነቴ አታውቅም እና አልችልም የሚባል ነገር እኔ አልወድም። ያው ከእሷ የተማርኩት ትልቅ ነገር ነው እና የእኛ ሰፈር ቲያትር የሚል ጥላሁን ዘውገ ደራሲ፣ ዓለም ሲኒማ የሚታይ ቆንጆ ቲያትር አለ። እዛ ላይ መሪ ተዋናይ ነኝ። እርጥባን ይባላል። ጀግና ነው፣ ቆፍጣና ነው፣ ፎካሪ ነው። በዚህ አጋጣሚ ጥሩ ቀን መጥቷል። መስከረም 21 ይጀምራል ዓለም ሲኒማ ቲያትሩ። ሁላችሁንም እጋብዛችኋለሁ ብዬ ተስፋ አደርጋለሁ። ፊልሙ ላይ አንዳንድ ፊልሞች ላይ ሰርቻለሁ። አንድ አምስት ስድስት ፊልሞች ላይ የኛ ሰፈር ማለት የጎደለኝ፣ ደረስኩልሽ፣ ፍቅር በሬዲዮ፣ አስመላሽ እንደዚህ እንደዚህ ቦታ ላይ ተውኛለሁ ነው። ኮሮና ሲመጣ ኮሮናን ማስተማር አለብሽ። ህዳሴው ላይ መሞት ካለብሽ ትሞቻለሽ፣ ችግር የለውም። ምክንያቱም ህልውና ነው እና ያንን በተመለከተ ነው የሰራ ነው ከእናቴ ጋር። ዜማውን ልበላችሁና እቋጫለሁ ማለት ነው። እናት ሀገሬ ኢትዮጵያ አንቺ እናት ዓለም በክብር ላንሳው ላነሳሳው ስምሽን ባለም የትም ብሄድ ብዞር ባለም ለኔስ እንዳንቺ ሀገር የለም።
ዝናሽ ታሪክሽ ብዙ ነው፣ ደግሞን ህዳሴሽ ሌው ከየትስ ልነሳ በምንሽ ልጀምር ሳይጠልቅብሽ የኖርሽ የነጻነት ጀንበር በምን ልቀኝልሽ መንስኔ ቋጥሬ አንቺን ለመሰለ ውቤቱ ሀገሬ።
ተመልካቾቻችን በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ሉዓሜ ፊልም ፕሮዳክሽን ፕሮሞሽን እና ኢቨንት ከአሃዱ ቴሌቪዥን ድርጅት ጋር በመተባበር የሚያቀርብላችሁ የበዓል ፕሮግራም ይህን የሚመስል ነበረ። ፕሮግራማችን ወደ መገባደዱ ደርሰናል። እስቲ የምታመሰግኑት ካለ እድሉ ልስጥና ፕሮግራማችንን እንቋጫለን።
እሺ፣ እኔ ማመስገን የምፈልገው ለመላው የኢትዮጵያ ሕዝብ ነው። ችግርንም መከራንም በጋራ በመጋፈጥ አሁንም በሀገራችን ላይ ጸንተን በኢትዮጵያዊነታችን ላይ ሳንደራደር መከራ ቢመጡብን ዶፍ ዝናብ ቢወርድብን ሁሉን ተቋቁመን ሀዘንን በመጋራት በመካፈል እዚህ ደረጃ በመድረሳችን የኢትዮጵያን ሕዝብ በሙሉ አመሰግናለሁ። ኢትዮጵያዊነት ልዩነት የሌለው አንድነት ነው። ኢትዮጵያዊነት መገለጫ የሌለው ነው። ኢትዮጵያዊነት ዘላለም አብሮን የሚኖር ነው። ኢትዮጵያ ከሌለች ዛሬ እኛ እዚህ ተሰብስበን እንደምናደርገው አይነት ፕሮግራም ሌሎች ቅንጦት ነገሮች ሊኖሩ አይችሉም። ኢትዮጵያ ባትኖር ቁጭ ብዬ ግጥም እና እስክሪፕቶና ወረቀት ማገናኘት አልችልም። ኢትዮጵያ ባትኖር ማሲንቆ መጫወት አትችልም። ስለዚህ ሁላችንም አሁን ይህንን ማሰብ ያለብን በጥሞናና ለልጆቻችን ሁላችንም ልናስተምር የሚገባው ነገር በእኔ በኩል የማስተላልፈው መልእክት ምንድን ነው? አንድ ጊዜ አንድ ኢትዮጵያዊ ፈላስፋ ነው፣ ያው ሳንጠቀምባቸው የሚያልፉ ኢትዮጵያውያኖች ብዙ አሉ። ያለኝን አባባል ነው የምነግራችሁ፣ ነፍሱን ይማረውና ኢትዮጵያውያኖች፣ እኛ ኢትዮጵያውያኖች ብዙ ነገር ታድለን ነበር። ቤተሰቦቻችን ግን ሆዳችንን እንጂ አይምሯችንን መግበው አላሳደጉንም። ስለዚህ አሁን ያላችሁ ኢትዮጵያውያኖች በሙሉ ልጆቻችሁን፣ ወገኖቻችሁን ሆዳቸውን ብቻ ሳይሆን አይምሯቸውን መግባችሁ ብታሳድጉ ጤናማ ኢትዮጵያዊ ትውልድ መፍጠር እንችላለን። ይህንን ነው ማስተላለፍ የምፈልገው። ሌላው አጠገቤ ለምትገኙ ሁሌም አይዞህ ለምትለኝ ወንድሜ ተሾመ ሞላ ጫጉ ቅጽል ስሙ በጣም ከጎኔ ሳይለይ አይዞህ በርታ በርታ ግፋበት የሚለኝ ወንድሜን ማመስገን እፈልጋለሁ። ሌሎቻችሁም እንደዚሁ ያልጠራኋችሁ ብዙ ናችሁ። እኔን አይዞህ በርታ የምትሉኝ ፈረንጅም አለ keep it up የሚለኝ ትርጉሙን ባላቅም እና ብዙ ነገር እንሰራለን ብዬ አስባለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያና ሕዝቦቿን እግዚአብሔር አብዝቶ ይባርክ። አመሰግናለሁ።
በዚህ ሰዓት ላይ ኢትዮጵያ መቀነቷ ሊፈታ ሊበጠስ ባለበት ሰዓት ላይ ኢትዮጵያ ኢትዮጵያ የምትሉ ሁሉ እውነቴን ነው፣ ለወደፊት እናንተ እንኳን ባትደርሱ ልጆቻችሁ ባለውለታዋ ናቸው እና በዚህ አጋጣሚ ያለፈውን ነገር ሳይሆን ለወደፊቱ አሁን ከዚሁ ብንጀምር እንኳን ብዙ ነገር መስራት እንችላለን። ያለፈውን ማውሳት ያለፈውን ክፉ ነገር ማንሳት አያስፈልግም እና እባካችሁን እባካችሁን ልጆቻችን በየቤታችሁ እስቲ ልብስ ስትገዙላቸው የምታወጡትን ወጪ አንድ አራተኛውን ቀንሳችሁ መጽሐፍ ግዙላቸው፣ አስተምሯቸው። አዲስ ትውልድ እንገንባ፣ አዲስ አእምሮ እንገንባ ነው የምለው። አመሰግናለሁ።
ለዚህ ላደረሰን ሁላችንንም ለፈጣሪ ለእግዚአብሔር ምስጋና አቀርባለሁ። ከዚህ በተረፈ ለቤተሰቦቼ ድጋፍ ለሚያደርጉልኝ ለሁሉም ለኢትዮጵያ ሕዝብ በጠቅላላ እና በዓለም ላይ የመጣውን በሽታ እግዚአብሔር እንዲያስወግድልን ሁላችንም መጸለይ ያለብን። ማንም አቅም ያለው ማንም ችሎታ ያለው ሊመልሰው አልቻለም። ስለዚህ እኛም ወደ እግዚአብሔር መመለስ አለብን። እግዚአብሔር ምሕረቱ እንዲያወርድልን መጸለይ አለብን። ያንን ማለት እፈልጋለሁ። በተረፈ አመሰግናለሁ። መልካም አመት።
አመሰግናለሁኝ። እንግዲህ ያው እንደዚህ ለብሼ እዚህ እናንተ ጋር ቁጭ ብዬ በዓሉን እንዳሳልፍ እግዚአብሔር ረድቶኛል። በድጋሚ እንኳን አደረሳችሁ ነው የምለው። እንግዲህ ይሄ የባህል ልብስ ነው። ይሄን ሻንጣውን ዋግሹም ኢትዮጵያ ነው የሚለው። የቀድሞ ዋግሹም እዛ ዋግ ምድር ላሊበላ አካባቢ የሚኖሩ ሰዎች እንደዚህ ነው እንትን የሚሉት አለባበሳቸው። ይሄ ነጠላ ነጭ ነው። በቅቤ ተነክሮ ነው። በቅቤ የእናቶች የሴቶች ቀሚስ በቅቤ ይነከራል ቆላ ላይ። ይችን ደግሞ አሁን በቅቤ አይደለም ግን normally እንደዚህ ነው እንትን የሚለው አለባበሱ እንደዚህ ነው። ይሄን ባህል ያገኙት ኢትዮጵያዊ ስለሆንኩ ነው። ኢትዮጵያዊ በመሆኔ ይህን ባህል ለብሼ ኮራ ብዬ እንድቀመጥ የተደረግኩት ኢትዮጵያዊ ስለሆንኩ ነውና እና ናፍቆቴን ደግሞ እዛ አካባቢ ባህል አለ፣ ሻዴ አለ። ሻዴ እንዳለቀ ደግሞ የወንዶች ጨዋታ አለ፣ ዋርዳሆ፣ ብዙ ብዙ አይነት ባህል አለን እና ናፍቆቴን ደግሞ ትንሽ በእንጉርጉሮ ብልላችሁ ደስ ይለኝ ነበረ። ፋማረመ ፊርና ቅስነ ክንድና ባርኪዳን ይትምቁን ጻይጨ ሰውር ፊርና ግራሚ ታደነ ቀነይ በላይ ኖሽ ጉደሽ ላነሽ ፈረንጊ ነፈረቆ ደየ ዚበነው ቀንደየ አምር በልዶ ይናኮት ውዶ ሆነው ዚየናው ደ ይላል። የአውደ ዓመት ዜማ ነች። አመሰግናለሁ። ናፍቆቴን ያው በዚህ ለመግለጽ ስለፈለኩ ነው። እግዜር ይስጥልን።
እኔ ማመስገን የምፈልጋቸው ብዙ ሰዎች አሉ። ያው ሁሉንም ጠርቶ በሰዓት ማንሳት ቢከብድም በመጀመሪያ ደረጃ ሁሌም ከጎኔ ለማትለይኝ ለእናቴ ለአርቲስት ገነት ማስረሻ እንኳን አደረሰሽ ማለት እፈልጋለሁ። በመቀጠል ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ለእኛ ሰፈር ቲያትር ክሩ አባላት በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እፈልጋለሁ። ሁልጊዜም ከጎኔ ሆና በስራዬ የምትረዳኝ፣ በአለባበሴ የምትደግፈኝ፣ ሁሉ ነገር ለእኔ ምንጣፌም ሁለመኔ የልጆቼ እናት ሸቤዛ አሊን እንኳን አደረሰሽ ማለት እፈልጋለሁ። ልጆቼ ኢምራን እሱ ባለው፣ መዳን እሱ ባለው፣ ሀረን እሱ ባለው እንኳን አደረሳችሁ። እንደ አይኔ ብሌን ለምወድሽ እህቴ ሄደን አዱኛ እንኳን አደረሰሽ። ለካንተ ወዲያ አዱኛ፣ ለሀና አዱኛ፣ ያው ብዙ መጥራት ይቻላል ካለ ሰዓት አኳያ ነው። እናንተንም እንኳን አደረሳችሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
እኔ እንግዲህ እንኳን አደረሳችሁ ማለት የምፈልገው በመጀመሪያ በዙሪያ ያሉ ቤተሰቦቼን፣ ከዛ ደግሞ የአካባቢውን ማህበረሰብና ጓደኞቼን እንኳን ለ2013 የመስቀል በዓል አደረሳችሁ ማለት ፈልጋለሁኝ። ኢትዮጵያዊነት ለእኔ ለየት ይላል። እኔ ቤተሰቦቼ ሲያሳድጉኝ በኢትዮጵያዊነት መሰረት ላይ ነው ያሳደጉኝና የማይናወጥ መሰረት ነው ያለኝ። ብሔር፣ ሃይማኖት፣ ሌላ የፖለቲካ መልእክት እኔን ከኢትዮጵያዊነት ቆምኩበት አለት ላይ አይነቀንቀኝም እና የኢትዮጵያ ሕዝብ እንዲያደርገው የምፈልገው በተለይ አሁን ካለው ወቅታዊ የዘረኝነት በሽታ ወረርሽኝ ተላቆ ሀገራችን ኢትዮጵያ በልጽጋ አድጋ ሰላሟ ተረጋግቶ ትውልድ እንደፈለገ የሚቧርቅበት፣ ማንኛውም ሰው ከቦታ ቦታ የሚንቀሳቀስባት የለመለመች፣ የበለጸገች፣ ያደገች ሀገር እንድትሆንልኝ ትልቁ ምኞቴ ይሄ ነው። ለምሳሌ ከዚህ ሀገር ወጥቼ እኔ ኬንያ ብሄድ ስደተኛ ነው እንጂ ኢትዮጵያዊ አልባልም። ስለዚህ በሀገር መከበር፣ በሀገር መኩራት፣ በሀገር መኖር ያኮራልና ኢትዮጵያውያኖች ኢትዮጵያዊነትን ከምንም በላይ ከፍ አድርገው ማየት እንዳለባቸው ላሳስብ ፈልጋለሁ። እንኳን አደረሰን፣ እንኳን አብሮ አደረሰን ላለ ፈልጋለሁ።
መቼም ይቅርታ፣ በሀገር ጉዳይ ላይ ተነግሮ የሚበቃ ኢትዮጵያን ተናግረን አንጨርሳት ማለት። አሁን ግርማ ወንድሜ ሲናገር የሆነ ቁጭት ስላለኝ ነው የማወራላችሁ። ኢትዮጵያ ብዙ ነገራችንን ተመዝብረናል፣ ከግዕዝ ጀምሮ ማለት ነው። አሁን ተረቶቻችን በሙሉ ዓለም ወስዶብናል። እኛ የቀሩን ተረቶች ሁለት ተረቶች ናቸው። ሲሾም ያልበላ ሲሻር ይቆጨዋልና ሲሮጡ የታጠቁት ሲሮጡ ይፈታል። ትላንት አደባባይ ላይ አድንቀናቸው በነገታው ምንፈታው ቀበቷችን ነው። ሌላው ደግሞ ሲሾም ያልበላ ማለት ሲሻር ይቆጨዋል። እነዚህ ተረቶች ናቸው ሀገራችን ላይ የቀሩትና በዚች ተረት ተጠቅመው ነው ሲሾሙ የሚበሉት። እና ተረቱ ቢቀየር ሲሾም የበላ ሲሻር ይቆጨዋል ቢሆን፣ አሁን እንደገና ተረት አስመላሽ ኮሚቴ ቢዋቀር። ምክንያቱም ተረት አስመላሽ ኮሚቴ ይዋቀር የምላችሁ ለምንድን ነው? ግብጾች የሀገሩን በሬ በሀገሩ ሰርዶ የሚለውን ወስደውብናል። እውነቴን ነው የምላችሁ። ድር ቢያብር አንበሳ ያስር የሚለው አንድ ግብፃዊ ህፃን ልጅ ነው። የእኛ ልጅ ትቶታል። ከኛ የተወሰዱ ናቸው። እንደውም አንድ ግብፃዊ ባለፈው ሲፎክር ነበር አሉ ማሲንቆ ይዞ። እውነቴን ነው። የሀገሩን በሬ በሀገሩ ሰርዶ፣ የሀገሩን በሬ በሀገሩ ሰርዶ ብሎ ተረተ ከወዲያ ማዶ። የሩቅ ክፋቱን አሻግሮ አይቶ፣ የሩቅ ኃጢአቱን አቅርቦ አይቶ፣ ቅኝ ልግዛ አለ ውስጣችን ገብቶ። በማ ታውቁታላችሁ፣ በማ ታውቁታላችሁ።
ስለዚህ እነዚህን ተረቶች የሚያስመልስ ኮሚቴ ቢዋቀር እላለሁ። አመሰግናለሁ።
በሉዋሜ ፊልም ፕሮዳክሽን ፕሮሞሽን እና ኤቨንት ተሰናድቶ በአሃዱ ቴሌቪዥን የቀረበላችሁ ፕሮግራም ይህን ይመስል ነበር። ፕሮግራሙ እንዲህ እንዲያምር ከኛ ጎን የቆሙት በርካታ ሰዎችን እናመሰግናለን። ወንድማማች ስጋ ቤት ባርና ሬስቶራንትንም እናመሰግናለን። ሰላም የባህል አልባሳትንም እናመሰግናለን። እዚህ ፕሮግራማችን እንዲያምር ከኛ ጋር አብራችሁ የቆያችሁት ተጋባዥ እንግዶቻችንን እናመሰግናለን።
ያለም ሎመይሎ ያለም ሎሞይ ሎሞ ያለም ሎሞ ሸገሎ መይሎ ያለም ሎሞይ ሎሞ ሳጋነ ለዋይሎ መልጎምትዎ ለዋይሎ አመክትዎ ለዋይሎ አሃይላለ ቅዳሜ ታደነ ገርገደስ ገርገዳ አሃይላለ ይትበንዝራን ጸብሮ ዲፋወር ጸብቀደ አሃይላለ ሸጋለ ለውማ ዳህነ መያልበዋ አሃይላለ ትመያ ነውደን አለምወይ ለውማ አለምወ አለምወይ ለውማ ሸጋለ ለውማ ምቻው ሚቻው ያርማ ይሰብሰራ ጨረ ውርዳይ ሚቻው ይጫ ደብረ ወትከ ነረ ንር ሀገር ደሰቅ ሳ ሀገር ኢትዮጵያ ዓለም ሰላም አርነ ላለይ ላለየም ላለይ ላለየም ላለይ ላለይ እንዳ ላለይ ላለይ እቺ ማኛ አይደለች። ላለይ ላለየ ላለይ ላለየ ላለይ ላለይ ሻ ላለይ ላለይ።